ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ልዩ ጥንቅር ተጀምሯል። በዚህ የሸገር ታይምስ ልዩ ጥንቅራችን የምንመለከተው ጉዳይ በቢቢሲ የእንግሊዝኛው ገጽ የወጣውንና እጅግ አስገራሚ የህይወት ውጣ ውረድ ያላቸውን የህወሓቱን አስመላሽ ወልደ ስላሴን የህይወት ታሪክ ይሆናል። እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። በመከራ የተሞላው የአስመላሽ የህይወት ውጣ ውረድና አሳዛኙ የህይወታቸው መጨረሻ። በቢቢሲ የእንግሊዝኛ ገጽ ላይ በወጣው መረጃ በስቃይና መከራ የተሞላው የአስመላሽ ወልደስላሴ ህይወት እንደዚሁም አሁን ደግሞ ህልፈታቸው በኢትዮጵያ በሰሜን ትግራይ ተራራዎች በተካሄደው ህግ የማስከበር ዘመቻ ምን ያክል አስቀያሚ እንደሆነ ማሳያ ነው ይላል ቢቢሲ የአቶ አስመላሽ ወልደስላሴን የህይወት መጨረሻ ሲተነትን። የአካለ ጎደለውን አስመላሽ ወልደስላሴን ህይወትና አሳዛኙ መጨረሻም እንደሚከተለው እናጋራችኋለን። ህወሓት ትጥቅ ትግል በጀመረበት እንደ ፈረንጆቹ አቆጣጠር 1975 ዓ.ም ገደማ ትግሉን የተቀላቀሉት ታጋይ አስመላሽ የአይን ብርሃናቸውን ያጡት በቦምብ ፍንዳታ በደረሰባቸው ጉዳት ነበር። በቦምብ ፍንጣሪ የተመቱት አምባላጌ ተራሮች ምሽግ ውስጥ ነው ይላል ቢቢሲ በዘገባው። ያ የህወሓት የትጥቅ ትግል እንደ ፈረንጆቹ አቆጣጠር በ1991 ወይንም በእኛ 1983 ግንቦት ወር አካባቢ ዋና ከተማዋን አዲስ አበባን ከተማ ለመቆጣጠርና ወታደራዊን ስርዓት በበርካታ ያልተነገረው ምክንያቶች ታጅቦ በማስወገድ ተጠናቋል። የህወሓት የትጥቅ ትግል ከዚያም በፈረንጆቹ አቆጣጠር 1998 ወይንም በኢትዮጵያ 1990ዎቹ መጀመሪያ ህወሓት መራሹ ኢህአዴግ ከኤርትራ የሻዕቢያ ኃይል ጋር ደም አፋሳሽ የድንበር ጦርነት ሲከፍት አቶ አስመላሽ ወልደስላሴ የግራ እጃቸውን በድጋሚ ከአይናቸው በተጨማሪ አጡ። ያን ጊዜ በትግራይ ክልል ዋና ከተማ መቀለ ከተማ ነበሩ ይባላል። መቀለ ከተማ በወቅቱ የጦር ግንባር ያልነበረች ብትሆንም በኤርትራ ወይንም በሻዕቢያ ኃይል በተደረገው የአየር ድብደባ አቶ አስመላሽ የግራ እጃቸውን ለማጣት ተገደዋል። ህወሓትን ወደ ሽምቅ ተዋጊነት በመለሰው የአሁኑ የህወሓትና በሀገር መከላከያ ሰራዊት ላይ የተከፈተው ጥቃት ታጋይ አስመላሽ ከጓዶቻቸው ጋር በመሆን በተከዘ ወንዝ አቅራቢያ በሚገኝ ጢሻ ውስጥ ተደመሰሱ። የህወሓት ስራ አስፈጻሚ ኮሚቴ አባልና ከፍተኛ አመራር የነበሩት አቶ አስመላሽ የተገደሉት ከረጅም ዘመን የበረሃ ጓዶቻቸው ከቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር ስዩም መስፍንና ከቀድሞው የፌዴራል ጉዳዮች ሚኒስትር አባይ ፀሐዬ ጋር ነው። ከኮሎኔል መንግስቱ ኃይለማርያም መንግስት ጋር በነበረው የትጥቅ ትግልና ጦርነት በቦምብ ፍንጣሪ አይናቸውን ያጡት፣ በኢትዮ ኤርትራ ጦርነት በሻዕቢያ የአየር ድብደባ እጃቸውን ያጡትና በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት እንዲፈጸም ከባልደረቦቻቸው ጋር አዘው በተጀመረው ጦርነት ደግሞ በጠቅላይ ሚኒስትር አብይ አህመድ መራሹ መንግስት በተወሰደባቸው ወታደራዊ ኦፕሬሽን ህይወታቸውን ለማጣት ተገደዋል። ቢቢሲ እንደሚለው እነዚህ አመራሮች የተገደሉበት ወታደራዊ ኦፕሬሽን የታዘዘው በ44 ዓመቱ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ነው። ዶክተር አብይ ወደ ከፍተኛው የስልጣን እርከን እስኪመጡ ድረስ ቢቢሲ መለስ ብለው ጉዳዩን ሲመለከት ዶክተር አብይ አህመድ ወደ ከፍተኛው የስልጣን እርከን እስኪመጡ ድረስ በኢህአዴግ መራሹ መንግስት ውስጥ አቶ አስመላሽ እምብዛም የማይታወቁ ነገር ግን የውስጥ ለውስጥ ወሳኝ ሰው ነበሩ ይባላሉ። ለዓመታትም በኢትዮጵያ ሕዝብ ተወካዮች ምክር ቤት አቶ መለስ ዜናዊ ጠቅላይ ሚኒስትር በነበሩበት ጊዜ ከአቶ መለስ ዜናዊ ወንበር ጀርባ ሲቀመጡ የሚታወቁ ሰው ናቸው። ከበርካታ ድምሰሳ ተርፎ በሸለቆ ውስጥ ይገኛል የተባለው ህወሓት በዚህ ሰዓት ወደ ቀይ ባህር መውጫ የሆነችውን ኤርትራንና ሱዳንን በመዋሰን ስትራቴጂካዊ ጠቀሜታ ያለውን ትግራይ ክልልን ለመቆጣጠር እየተፋለሙ ነው የሚገኙት ባይ ነው ቢቢሲ። የኤርትራው ፕሬዚደንት ኢሳያስ አፈወርቂም በዚህ ጦርነት ተሳትፏል ይላል የቢቢሲ ዘገባ በመደምደም የኢትዮጵያን ሰራዊት ለማገዝ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ወታደሮቻቸውን እንደላኩ ይነገራል ባይ ነው ቢቢሲ። አንዳንዶች እንደሚሉት ኢሳያስ አፈወርቂ ወታደሮቻቸውን የላኩት እንደ አውሮፓውያን አቆጣጠር ከ1998 እስከ 2000 ወይንም ከ1990 እስከ 1992 ዓ.ም በተደረገው የኢትዮ ኤርትራ የድንበር ጦርነት በህወሓት ክንድ የደረሰባቸውን ውርደት ለመበቀል ነው ይላሉ። በዚያ ደግሞ አፋሳሽ ጦርነት ያለቁት ሰዎች ብዛት እስከ 100,000 ይደርሳል በሚልም ታሪኩን ወደኋላ መለስ ብሎ ይዳስሳል። የቢቢሲ ዘገባ ሲቀጥልም ሁለቱም መንግስታት የኤርትራ ወታደሮች በትግራይ መገኘታቸውን ያስተባብላሉ። ሆኖም በርካታ የትግራይ አይን እማኞች፣ የህወሓት አክቲቪስቶች፣ ለህወሓት ቅርብ ናቸው የሚባሉ መገናኛ ብዙኃን እንደዚሁም የአሜሪካ መንግስት የኤርትራ ወታደሮች በትግራይ ምድር እንዳሉ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ በህወሓት ላይ ድል መቀዳጀታቸውን ያወጁት የትግራይ ክልል ዋና መዲና የሆነችው መቀለ ከተማ በተያዘችበት ማግስት ነው። ያንን ተከትሎ ጠቅላይ ሚኒስትር አብይ አህመድ 170 ሺህ፣ እንደ ቢቢሲ ዘገባ ደግሞ 250 ሺህ ተዋጊዎች እንደነበሩት የሚነገርለትን የህወሓት አመራሮች አድኖ የመያዝ ዘመቻ እንደሚቀጥል ቃል ገብተው አሁንም ድረስ ወታደራዊ አሰሳው ቀጥሏል ባይ ነው። የአቶ ስብሐት ነጋ እጃቸውን ታስሮና ተጎሳቅሎ መታየት የፈጠረው እንድምታ በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት እንዲፈጸም አዘው፣ የጦር መሳሪያዎቹም እንዲዘረፉ አዘው፣ በመጨረሻም በተደረገባቸው ወታደራዊ ኦፕሬሽን ተደምስሰው ወደ ሸለቆ ወደ በረሃ የወረዱት የህወሓት ከፍተኛ አመራሮች ሁሉም እድሜያቸው ከ60ዎቹ እድሜ በላይ ነው። አቶ አስመላሽ፣ አቶ ስዩምና አቶ አባይ ፀሐዬ በምን አኳኋን እንደተገደሉ ግን በግልጽ አይታወቅም። እንደ ቢቢሲ ዘገባ የሀገር መከላከያ ሰራዊት በተከዜ ወንዝ አቅራቢያ እጅ ስጡ ሲባሉ አሻፈረ በማለታቸውና ወደ መከላከያ ሰራዊት ተኩስ በማስጀመራቸው በተወሰደባቸው እርምጃ ሊገደሉ ችለዋል። አንዳንድ የህወሓት ቅርብ የሆኑ መገናኛ ብዙሃንና አክቲቪስቶች እንደሚናገሩት ከሆነ እነ አቶ አባይ ፀሐዬ፣ አቶ ስዩም መስፍንና አቶ አስመላሽ ወልደስላሴ የተገደሉት ተይዘው እንደሆነ ይናገራሉ። ወይንም የተረሸኑት እጃቸውን ከሰጡ በኋላ ነው ይላሉ። የእነዚህ ሶስት ታጋዮች መገደል የተሰማው የህወሓት ከፍተኛ አመራሮች በቁጥጥር ስር መዋላቸውን ተከትሎ ነው። ከእነዚህ መካከል ደግሞ አቶ ስብሐት ነጋ አንዱ ናቸው። አቶ ስብሐት በካሜራ ፊት እጃቸው ታስሮና ተጎሳቅሎ የታዩበት ሁኔታ በፈረንጆቹ አቆጣጠር 2003 ዓ.ም ሳዳም ሁሴን የተያዙበትን ሁኔታ የሚያስታውስ ነው። መቀመጫውን አሜሪካ ካደረገው የ Horn of Africa Studies ባልደረባ የሆኑት አቶ ፌሰል ሮቤል ለቢቢሲ እንደሚናገሩት የጠቅላይ ሚኒስትር አብይ ደጋፊዎች ሀገሪቱን ለ3 አስርት ዓመታት ያክል በጠንካራ ክንዱ የመራው የህወሓት ባለስልጣናት በገጠማቸው ዕጣ ፈንታ ደስተኞች ናቸው። ህወሓት መሪነቱን ያጣው በሀገሪቱ ተቃዋሚዎች ሰልፍ ማድረጋቸውን ተከትሎ በመጣ ለውጥ ነው። ለውጡ እነ ዶክተር አብይ አህመድን ወደ ስልጣን እንዲወጡ አብቅቷቸዋል። ከዚህ በኋላ ህወሓትን አገኘነው፣ ከምድረ ገጽ እያጠፋነው ነው፣ ከእንግዲህ ተነስተው ሊጨቁኑን አይችልም የሚል አስተሳሰብ ከለውጡ በኋላ እያገነገነ መጥቶ ነበር። ነገር ግን ህወሓትን የማይወዱ ትግራውያን ጭምር እየተናገሩ የሚገኙት አይነ ስውሩና እጃቸውንም በአየር ድብደባ ያጡት አቶ አስመላሽን ገደላችሁ፣ የወገብ ቀዶ ጥገና አድርጎ ለመራመድ እንኳን የሚቸገረውን ስዩም መስፍንን ገደላችሁ፣ የልብ ቀዶ ጥገና ያደረገውን አባይ ፀሐዬን ገደላችሁ፣ ሁለት ፎቅ እንኳን ችለው የማይወጡትን አቦይ ስብሐትን አዋረዳችሁ፣ እነዚህ እኮ ለእኛ ጀግኖቻችን ናቸው የሚሉ አንዳንድ ድምጾች ይታያሉ። ከዚህ ባለፈ በስደት ላይ የሚገኙትና በሰብአዊ መብቶች ዙሪያ ዘመቻ በማድረግ የሚታወቁት አቶ ጳውሎስ ተስፋ ጊዮርጊስ እንደሚሉት ጦርነቱ በተጀመረ በሶስተኛ ወር ግድም የህወሓት ሰራዊት በተፈጸመበት የሰው አልባ ድሮን ጥቃት ከባድ ኪሳራ እንደደረሰበት አጠያያቂ አልነበረም። ከድሮን በተጨማሪ በርካታ ኢትዮጵያና በደቡብ በራያ እንደዚሁም በወልቃይት አካባቢ የአማራ ልዩ ኃይልና የአማራ ሚሊሻ ታጣቂዎች እንደዚሁም በህወሓት ዘንድ ደግሞ የኤርትራ ወታደሮች ተሳትፏል በሚል የህወሓት ታጣቂ ኃይል ከባድ ጉዳት እንዲደርስበት ምክንያት ሆነዋል። ህወሓት ሰፊ መሬቶችን፣ በርካታ ተዋጊዎችን፣ በርካታ መሪዎችን፣ በርካታ ከባድ መሳሪያዎችን በጦርነቱ አጥተዋል። አሁን በእጁ ያሉት የመካከለኛና ቀላል መሳሪያዎች ብቻ ናቸው። ኤርትራ በዚህ ደረጃ ጦርነት ውስጥ ትገባለች ብሎ ህወሓት በፍጹም የጠበቀ አይመስለኝም ይላሉ ቢቢሲ ደጋግሞ ከሚያናግራቸው የህወሓት ደጋፊ ጸሐፊዎች መካከል አንዱ የሆኑት አቶ ጳውሎስ ተስፋ ጊዮርጊስ። አቶ ጳውሎስ እንደሚሉት የኢሳያስ ጦር የድሮ የጦርነት ዘዴያቸውን የተጠቀሙት ጠላትን በብዙ ታንክ፣ በብዙ ወታደሮች፣ በብዙ መሳሪያዎችና በብዙ ቦምብ በአንድ ጊዜ የመጨፍለቅ ስትራቴጂ። በመቀጠልም ህወሓት አሁንም አላበቃለትም። ከባድ ውጊያዎችን አድርገዋል። አሁን ሽምቅ ውጊያ ለማድረግ በደንብ ወደሚያውቀው ገጠራማዋ ትግራይ ማለትም ወደ ተራሮችና ኮረብታዎች ተመልሰዋል። የጎንደር ዩኒቨርሲቲ አስተማሪው ምንይችል መሰረት ደግሞ ህወሓት ከኢትዮጵያ ሰራዊት ጋር መጠነ ሰፊ ጦርነት ካደረገ በኋላ ወደ ደፈጣ ውጊያ መግባቱ የራሱ የሆነ አደጋ አለው ባይ ናቸው። በደፈጣ ተዋጊ ድርጅት ውስጥ አንድ አጥፍቶ ጠፊ ብዙ ጉዳት ሊያደርስ ይችላል። ያው ህወሓት የተረፉ ጥቂት ተዋጊዎች አሉት። በትግራይ አንዳንድ ተራራማ አካባቢዎችም ውጊያ እንዳለ ይሰማል። ህወሓትም በአውራ ጎዳናዎች ላይ ደፈጣ ጥቃት ይፈጽማል። ይህ ደግሞ በእርዳታ አቅራቢ ካሚዮኖች ላይም ጭምር ነው የሚስተዋለው። ነገር ግን የሀገር መከላከያ ሰራዊት ከፍተኛ አመራሮች እንደሚናገሩት ከሆነ ህወሓት በወታደራዊ መዋቅር ዝቅተኛ በሚባለው በጋንታ ደረጃ ላይ እንኳን አሁን አይገኝም። የህወሓት መሪዎች ህይወታቸውን ለማትረፍ አሁንም በኮረብታዎችና በተራሮች ውስጥ ገብተው በሀገር መከላከያ ሰራዊትና የፌዴራል ፖሊስ ልዩ አሳሽ ቡድን ፍለጋ እየተካሄደባቸው ይገኛል። በመጨረሻም ህወሓት ባልታሰበ ፍጥነት ብትንትኑ እንዲወጣ ካደረጉ ቁልፍ ምክንያቶች አንዱ በሱዳን በኩል ያለው ድንበር መዘጋቱና የሱዳን ቁልፍ ሚና ነው ይላል የቢቢሲ ዘገባ። በለንደን ዩኒቨርሲቲ Institute of Commonwealth Studies ከፍተኛ ተመራማሪ ናቸው ይባላል። የህወሓትም የእድሜ ዘመን ደጋፊ ወይንም TPLF's hardliners ናቸው ይባላሉ። ማርቲን ፕላውት የሀገር መከላከያ ሰራዊትን፣ የኢትዮጵያ ማዕከላዊ መንግስትንና የኢትዮጵያ አንድነት ተቆርቋሪዎችን በመሞገት የህወሓትን አክቲቪስቶችና የህወሓትን የውጊያ ስልት በመደገፍ ተደጋጋሚ ጽሁፎችን በቢቢሲ የሚያሰፍረው ይኸው ማርቲን ፕላውት እንደሚለው መሬት መቆጣጠር የግድ የአሸናፊነት ማሳያ አይደለም። ህወሓት ትልልቅና ትንንሽ ከተሞችን ተቆጣጥሮ በመቆየት አያምንም ነበር። ጠላቶቹ እስከሚደላደሉ ይጠብቅና ውጊያ የሚዋጋው ከኮረብታዎችና ተራሮች ተነስቶ ነው። ከዚያ ደፈጣ ጥሎ የመሰወር ስልት ነው የሚከተለው። ጠላትን በወራት ወይንም በዓመታት ውስጥ ጨርሶ ያዳክማል። በቀደመው ሽምቅ ውጊያ ያደረገውም ይህንኑ ነው። በድጋሚ የተሳካ ሽምቅ ውጊያ ሊያደርግ የመቻሉ ነገር የጦር መሳሪያ፣ ነዳጅና ምግብ አቅርቦት መስመሮችን በመቆጣጠሩ ወይንም ባለመቆጣጠሩ የሚወሰን ይሆናል ይላል ማርቲን ፕላውት። ከዚህ ቀደም በነበረው የህወሓት የትጥቅ ትግል ህወሓት እነዚህ አቅርቦቶቹ የሚያገኘው ከሱዳን በኩል ነበር። ኢትዮጵያ ጋር የድንበር ውጥረትና ግጭት ውስጥ የገባችው ሱዳን ለህወሓት ድጋሚ ይህንን የአቅርቦት መስመር ትፈቅዳለች የሚለው ግን ከባድ ጥያቄ ነው ይላል ፕላውት። ሱዳን ለህወሓት አሁንም የአቅርቦት መስመር ብትከፍት በሚል ከፍተኛ ምኞት ውስጥ በመሆን በበርካቶች አጠራር ፈረንጁ የህወሓት አጋር ተብሎ የሚጠራው ማርቲን ፕላውት ህወሓት አሁንም እየተዋጋ ነው፣ እየታገለ ነው ብሎ ያምናል። ከዚህ በኋላ ጦርነቱ አጭር ወይስ የተራዘመ ይሆናል የሚለው የሚወሰነው በሱዳን ለህወሓት የአቅርቦት መስመር መክፈት ወይንም መዝጋት ይወሰናል ነው ያለው። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።